በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር በፈጠረው ፍጥረታት ሁሉ ከእናቱ ከእናታችን ከቅድስት ድንግል ማርያም እንዲሁም ከቅዱሳን አገልጋዮቹ ጋር የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ በዛሬው ዕለት ኦርቶዶክሳዊ የሕፃናት አስተዳደግ በሚል በሚኖረን ቆይታ አብረን እንቆያለንና አምላካችን ቅዱስ እግዚአብሔር ሰዓታችንንና ጊዜያችንን ተቆጣጥሮ ከእኔ ጋር ሆናችሁ ቀሪ ጊዜያችንን አብረን እንድናሳልፍ በእግዚአብሔር ስም እያሳሰብን ቀጥታ ወደ ውይይቱ እንገባለን። እንግዲህ እንደ ቤተ ክርስቲያናችን አስተምህሮ፣ እንደ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን አስተምህሮ ሕፃናትን በተገቢው መንገድ ተንከባክቦ ማሳደግ ኦርቶዶክሳዊ ግዴታም ስለሆነ ለሀገርም ለቤተ ክርስቲያንም ለቀጣዩ ትውልድም ስለሚበጅ በዚህ ርዕሰ ጉዳይ ላይ በዛሬው ዕለት መነጋገራችን ተገቢ ስለሆነ ከዚሁ ጋር በተያያዘ እንግዲህ መዝሙረኛው ቅዱስ ዳዊት የተናገረውን በመዝሙር 127 ቁጥር 3 ያለውን ኃይለ ቃል መነሻ አድርገን በዚህ ዙሪያ ላይ እንቆያለን። እንግዲህ ቃሉ የሚለው እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላልና ከዚህ የመጽሐፍ ቅዱስ መነሻ በመነሳት እንግዲህ ልጆቻችንን እንዴት እናሳድጋለን? የልጆቻችንን ባህሪያት እንዴት ልናውቅ እንችላለን? እኛስ ከልጆቻችን ጋራ በምን አይነት መስተጋብር ጤናማ የሆነ ግንኙነት ኖሮን ትውልዱን እንታደጋለን በሚል ነው። እንግዲህ ምናልባት ሕፃናት የዛሬ አበባዎች የነገ ፍሬዎች ናቸው። ዛሬ ቡቃያውንና አበባው ላይ የምናደርገውን እንክብካቤና ድካም ሁሉ ነገ ላይ አሽቶና ፍሬ አፍርቶ በእጥፍ እናገኘዋለን። ልጆችም ደግሞ እንዲሁ በእነሱ ላይ የምናደርገው ድካም የምናገኘው የመጨረሻው ዋጋ ስለሆነ እነሱ ላይም በዚሁ ልክ እንክብካቤና ድካም የሚያስፈልጋቸው ናቸው። ልጆች የሚያድጉበትና የሚቀረጹበት መንገድ፣ አዋቂ ሆነው ከሰው ጋር የሚኖራቸው ግንኙነት፣ የፍቅር ጓደኛ ምርጫ፣ የትዳር ሕይወት ስኬታማ የሆነና በራስን የመተማመን ማንነት እንዲኖራቸው በሕፃናት አስተዳደግ ላይ ትልቅ ሚና ይኖረዋል። እንግዲህ ሕፃናትን በማሳደግ ዙሪያ በተለይ በቤተሰቦች በኩል ሕፃናትን የሚያሳድጉ ሰዎች አራት መሰረታዊ የቤተሰብ የአስተዳደግ ዘዴዎች ይኖራሉ። እነሱንም በዝርዝር ለማየት እንሞክራለን። የመጀመሪያው አምባገነን የቤተሰብ አስተዳደግ ዘዴ ሲሆን ሁለተኛው ቸልተኛ የቤተሰብ አስተዳደግ ዘዴ ነው። ሶስተኛው አሞላቃቂ የሚል ሲሆን አራተኛው ደግሞ አሳታፊ ወይም ደግሞ ዲሞክራሲያዊ የቤተሰብ አስተዳደግ ዘዴ ይባላሉ። እነዚህን በዝርዝር ለማየት እንግዲህ አምባገነናዊ የልጆች አስተዳደግ ዘዴ ብዙ የህብረተሰብ ክፍል በዋናነት ወደ ሀገራችን ወደ ኢትዮጵያ ስንመጣ ይሄኛው ጎልቶ የሚታይበት አጋጣሚ አለ። ይህ የልጆች አስተዳደግ ዘዴ ጥብቅ ቁጥጥር ያለበት እንደሆነ ይታወቃል። በዚህም ዘዴ የሚያድጉ ልጆች ለአሳዳጊዎቻቸው መልስ እንዲሰጡ አይፈቀድላቸውም። ይልቁንም ወላጆች ያወጡላቸውን ሕግ ብቻ እንዲከተሉ ይገደዳሉ። እነዚህ አይነት ወላጆች ልጆችን ለማስተማር ወይም ለማድረቅ ቅጣትን የመጀመሪያ አማራጭ አድርገው ይወስዳሉ። ልጆቻቸውንም እነዚህ ወላጆች ልጆቻቸው ምን ማድረግ እንዳለባቸው ኮስተር ብለው ይናገሩና ልጆችም ወለም ዘለም እንዳይሉ ወይም ደግሞ በዚህ ልክ ቁርጥ ክትትል፣ ጥብቅ ክትትል ተደርጎላቸው እንዲያድጉ ይደረጋል። ይሄኛው አስተዳደግ ዘዴ በዚህ ስልት ውስጥ ቅጣት በጣም የተለመደ ነው። በወላጅና በልጅ መካከል በሚደረግ ንግግር ውስጥም ደግሞ ወላጆች ብቻ ተናጋሪ በመሆን ልጆቻቸውን አያዳምጡም ወይም የልጆችን ሀሳብ በፍጹም አያንሸራሽሩም፣ አይቀበሉም። ልጆች መጥፎ ምግባር በሚያሳዩበት ጊዜም በማስፈራራትና ከበድ ያለ አካላዊና ስነ ልቦናዊ ቅጣቶችን በመጠቀም ጥሩ ባህሪን ለማስፈጸም ለጊዜው ቀላል መንገድ መስሎ የሚታይ ቢሆንም ውጤቱ ግን እያደረ ትልቅ ተጽዕኖ በልጆች ላይ ስለሚያሳድር ይህኛው አምባገነናዊ የቤተሰብ አስተዳደግ እንዲህ አይነት ባህሪያት ይኖሩታል። እንደዚህ አይነቱ ወላጆች ልጆቻቸው ዝቅተኛ ውጤት ሲያመጡ እንኳ በመቅጣት ወይም በማሸማቀቅ በማሳፈር ልጆቻቸውን ችግሮችን የመፍታት አቅማቸውን እንዲያሳድጉ የረዷቸው ይመስላቸዋልና ነገር ግን ይህ ልጆች ራሳቸው ዝቅተኛ ክብር እንዲኖራቸው ከማድረጉም በላይ የአእምሮ እድገታቸው ሁሉ ሊቀጭጭ የሚችልበት አጋጣሚ ይኖራል። እንግዲህ ይህ አምባገነናዊ የልጆች አስተዳደግ ዘዴ ዋና ዋና ባህሪያት አሉት። የመጀመሪያው በወጣላቸው ሕግ ብቻ እንዲመሩ፣ ወላጆቻቸው ባወጡት ሕግ ወላጆቻቸው ልጆቻቸው ያድጉልናል ብለው በሚያስቡት እሳቤ ብቻ በሚፈጠርና በሚፈጸም ሕግ ብቻ እንዲመሩ ይደረጋል። ለልጆቻቸው ስላወጡት ሕግ ማብራሪያ አይሰጡም። ወላጆች ልጆች ማብራሪያ ቢጠይቁም እንኳ የሚሰጣቸው ምላሽ አዎንታዊ ምላሽ አይኖረውም። ልጆች የተባሉትን ነገር እንዲፈጽሙ ቅጣትን እንደ መሳሪያ አድርገው ይጠቀማሉ። ወላጆች ለልጆቻቸው ያላቸውን ፍቅር በግልጽ ማሳየት አይፈልጉም። ልጆች ስለ ራሳቸው እንዲወስኑም ደግሞ አይፈቀድላቸውም። እንግዲህ እንዲህ አይነት የቤተሰብ አስተዳደግ፣ እንዲህ አይነት የህፃናት አስተዳደግ ባህሪ ወይም ደግሞ አምባገነናዊ የህፃናት አስተዳደግ ዘዴ በልጆች ላይ የሚያሳድረው ተጽዕኖ ደግሞ አለ። የመጀመሪያው ስለ ራሳቸው ያላቸውን አመለካከት ዝቅተኛ ይሆናል። አምባገነን ቤተሰብ ያሳደጋቸው ልጆች በህይወታቸውና በኑሯቸው በእድገታቸውም አጠቃላይ ስለ ራሳቸው ያላቸው አመለካከት ዝቅተኛ ይሆናል። ፈሪዎችና አይናፋሮች ይሆናሉ። ሰዎች ፊት ንግግር ለማድረግ ሊሸማቀቁ ይችላሉ። በማህበራዊ ግንኙነታቸው ላይ ችግር ሊገጥማቸው ይችላል። እንዲሁም ከቤተሰብ ቁጥጥር ነፃ በሚወጡበት ጊዜ ከፍተኛ የመበላሸት እድል ሁሉ ሊገጥማቸው ይችላል። እንደዚህ ሆነው የሚያድጉ ልጆች በአብዛኛው ስኬታማ ለመሆንና ትክክል የሆኑ ነገሮችን ለማድረግ የሚጣጣሩ ሲሆን አዳዲስ ነገሮችን ለመሞከር ወይም ያልተለመደ ስራን ለመስራት ይከብዳቸዋል። ምክንያቱም አድርግ የተባለውን እያደረገ አዳዲስ ሀሳቦች ሲመጡም በቤተሰብ በኩል ተቀባይነት ስለማይኖረው አዳዲስ ሙከራዎችን ለማድረግ በህይወታቸው ውስጥ ድንጉጥና አዲሱ ነገር በቤተሰብ ዘንድ ተቀባይነት የሚኖረው ስለማይመስላቸው አዳዲስ ነገሮችን ለመፍጠር ሲቸገሩ እንመለከታለን። አንዳንዶቹ ከቤተሰብ ሲርቁ የማያምኑባቸውን ነገሮች ሁሉ ለማድረግ ሲገደዱ እንመለከታለን። ከቤተሰብ ወጥተው ከፍተኛ የትምህርት ተቋማት አካባቢ ሲገቡ፣ ወደ ማህበረሰቡ ሲቀላቀሉ ያልለመዷቸውና በአስተዳደግ ህይወታቸው ውስጥ ያላዩቸው አንዳንድ ክስተቶች ሲከሰቱ እነዚያን ክስተቶች ለማድረግ የሚገደዱበትና አዲሱን ክስተት ለማየት የሚመኙበት አጋጣሚ ስለሚኖር የሚያደርሰው አስተዋጽኦ ቀላል አይደለም። በረጅም ጊዜ ሂደት ውስጥ እንግዲህ ይህ የወላጆች አስተዳደግ ይህንን ስልት እንደ አርአያ የወርሷቸውና ወይም ልጆች ይህን ስልት ተጠቅመውበት ከልጆችና ከጓደኞቻቸው ወይም ከሌላኛው የህብረተሰብ ክፍል ጋር ይህን ስልት እንደ ብቸኛ አማራጭ ሊጠቀሙበት ይችሉ ይሆናል። እነሱም ቤተሰብ ሆነው ቀጣይ ትውልድና ልጆቻቸው ላይም በእንደዚህ አይነት መልኩ ለማሳደግና ከህብረተሰቡ ጋራም ሲቀላቀሉ እነሱ ያሉት ሳይሆን ከሌላው በሚመጣ ሀሳብ ተጽዕኖ ስር ሊወድቁ ስለሚችሉ ይህ አምባገነናዊ የቤተሰብ አስተዳደግ አንዱ ለልጆች አስተዳደግ ምናልባት ጤናማ ያልሆነ ቢሆንም በህብረተሰቡና በተግባር የሚታዩ አንድ የቤተሰብ አስተዳደግ የህፃናት አስተዳደግ ዘዴ ነው። ሁለተኛው ቸልተኛ ወይም ደግሞ ግድ የለሽ የልጆች አስተዳደግ ዘዴ ይባላል። ይህ የአስተዳደግ ዘዴ እንግዲህ አጠቃላይ ተለዋዋጭ የሆነ ባህሪ አለው። ወይም ቤተሰቦች ወይም ወላጆች ልጆቻቸውን በማሳደግ ሂደት ውስጥ በቸልተኛ የሚፈረጁ የቤተሰብ አስተዳደግ ወይም የህፃናት አስተዳደግ ዘዴን የሚጠቀሙ ቤተሰቦች ወይም እናትና አባት በዚህ ህይወት ውስጥ ያሉ መሆናቸውን የምናረጋግጥበት መሰረታዊ ምክንያት አንደኛው ተለዋዋጭ የሆነ ባህሪ ነው ያለው። እነዚህ ወላጆች ለልጆቻቸው ግድ የሌላቸው ሲሆን ቁጣም ሆነ አድናቆት ለልጆቻቸው አያሳዩም። መልካም ሲሰሩ ልጆቻቸውን በመልካምነቱ ፈንታ አበጀህ፣ እደግልን፣ ተመንደግልን፣ መልካም ነው የሚል ማበረታቻ አይኖራቸውም። ክፉ ሲሰሩ ደግሞ ይህ ትክክል አይደለም ብለው ልጆቻቸውን አይቀጡም። ስለዚህ በዘፈቀደ የሚያሳድጉበት ህይወት ነው ያለው። ልጆቻቸው እነሱን እስካላስቸገሩ ድረስ የትም ቢውሉ የፈለጉትን ቢያደርጉ ግድ የላቸውም። በቸልታ ወይም ግድ የለሽ የቤተሰብ አስተዳደግ ዘዴን የሚጠቀሙ ሰዎች እነዚህ እንግዲህ ዋና ዋና ባህሪያቸው አሳዳጊዎች ለልጆቻቸው አካላዊና ስነ ልቦናዊ እድገት አያስጨንቃቸውም። ይብሉ፣ ይጠጡ፣ ይደጉ፣ የተሻለ ደረጃ ላይ ይኑሩ፣ ጤናማ የሆነ ህይወት ይኑራቸው አይኖራቸው፣ መግባባት እስከሌለ ድረስ በቸልታ እስካሳደጉ ድረስ እንዲህ አይነት ግንኙነቶችና ተግባቦቶች ስለሌሉ የልጆቻቸው አካላዊም ስነልቦናዊም እድገት አያስጨንቃቸውም። ሌላው አሳዳጊዎች በልጆቻቸው ዙሪያ ምን እየተካሄደ እንደሆነ አያውቁም። አሳዳጊዎች ከልጆቻቸው ጋር ብዙ ሰዓትን አያሳልፉም ወይም ለልጆቻቸው የሚሰጡት ጊዜና ሰዓት ቦታም የላቸውም። አሳዳጊዎች የልጆቻቸውን ጓደኛና አስተማሪ አያውቁም። አሳዳጊዎች ከቤት ውጭ ባለው የልጆች ህይወት ላይ ተሳታፊ አይሆኑም። ስለዚህ በልተው መውጣት እንዲሁም ተጫውተው መምጣት ወይም ትምህርት ቤት ደርሰው መምጣትና በእንደዚህ አይነት እናት አባት ከሚለው ማንነት የዘለለ ለልጆች የሚያስፈልገውን አውቆ ከማሳወቅና ከማድረግ ጋር የተያያዘ ግዴለሽ የሆኑ የቤተሰብ አስተዳደግ ዘዴን የሚጠቀሙ ሰዎች ለልጆቻቸው ግድ የሌላቸውና በእንደዚህ አይነት መልኩ የሚያሳድጉ ናቸው። እንግዲህ እነዚህ ሰዎች በእንደዚህ አይነት ማንነት ውስጥ በግዴለሽ የቤተሰብ የህፃናት አስተዳደግ ዘዴ የሚያሳድጉና የሚጠቀሙ ሰዎች በልጆቻቸው ላይ የሚያሳድሩት ተጽዕኖ አለ። ልጆቻቸው በሚያድጉበት ወቅት ከሰው ጋራ የመግባባት ችግር ይገጥሟቸዋል። ልጆች በዚህ ዘዴ ያደጉ ልጆች ከሰዎች ጋራ የመግባባት ችግር ሊገጥማቸው ይችላል። ሌላው ከቤተሰቦቻቸው ጋራ ጥሩ አመለካከት አይኖራቸውም። ከጓደኞቻቸውም ጋራ ለመግባባት ይቸገራሉ። ሲያድጉ ብቸኝነት የሚሰማቸውና ሰውን ማመን የሚከብዳቸው ሊሆኑ ይችላሉ። በራስ መተማመናቸው ዝቅተኛ ወይም ይህን የራስ የመተማመን ችግር ለመቅረፍ ረጅም ጊዜ ሊወስድባቸው ይችል ይሆናል። እንግዲህ በቸልታ የሚያድጉ ሰዎች ወደ ማህበረሰቡ ሲቀላቀሉ በሚገጥማቸው አንዳንድ ተግዳሮቶች ቤተሰቦች ከመጀመሪያው በዚህ ልክ ማሳደግ አልነበረበትም ተብሎ ወይም ደግሞ በሌላ ጤናማ በሆነ የቤተሰብ አስተዳደግ ዘዴ ያደጉ ልጆች ጋር ሲቀላቀሉ የሚገጥሟቸው እንዲህ አይነት አሉታዊ ተጽዕኖዎች ይገጥሟቸዋል። ሶስተኛው አሞላቃቂ የልጆች አስተዳደግ ዘዴ ይባላል። ይህኛው ዘዴ አሁን በቅርብ በተለይ በተለይ ከተማ አካባቢ እየተከሰተ ያለ የቤተሰብ አስተዳደግ ዘዴ ወይም ደግሞ እንደ ችግርም ልንወስደው እንችል ይሆናል። ግን ልጆቻቸውን በዚህ ልክ በዚህ አይነት የልጆች አስተዳደግ ዘዴ የሚያሳድጉ የህብረተሰብ ክፍሎችም አሉ። እንግዲህ እነዚህ ሰዎች ወይም ደግሞ በዚህ ዘዴ የሚያሳድጉ ልጆች መገለጫው ልጆቻቸውን ይወዳሉ። የልጆቻቸውን መጨነቅ ማዘን አይፈልጉም። በዚህ የተነሳ ልጆቻቸው ጥፋት ቢያጠፉም እንኳ ማረምን አይመርጡም። ይህ አስተዳደግ በልጆች ፈቃድ ላይ የተመሰረተ ብቻ ይሆናል። ይህ የልጆች አስተዳደግ በቅርብ የተጀመረ ሲሆን በከተማችን ወይም ደግሞ በልዩ ልዩ ከተማዎች ላይ እየተስፋፋ የመጣ የቤተሰብ አስተዳደግ ዘዴ ነው። እነዚህ ቤተሰቦች ወላጆቻቸው ያለ ገደብ እንደፈለጉ ልጆች እንዲሆኑ ይፈቅዳሉ። ወላጆች ልጆቻቸው የፈለጉትን እንዲያደርጉ የፈለጉትን እንዲሆኑ ይፈቅዳሉ። ልጆቻቸው ያለ ከልካይ ያለ ገደብ እንደ ልባቸው እንዲሆኑም ከመፍቀድ ውጭ ምንም ማድረግ እንዳለባቸው አይነገራቸውም። ልጆቻቸው እስከፈለጉ ድረስ ከቤተሰቡ አቅም በላይ እንኳ የሚሆን ጥያቄ ቢያቀርቡ ቤተሰብ ተቸግሮም ወጥቶ ወርዶም ቢሆን የልጁን ፍላጎት ለማሟላት ከአቅሙ በላይ የሆነውን ሁሉ ለማድረግ የሚሞክርበት አጋጣሚ ነው የሚሆነው። ይህ ስልት የሚጠቀሙ ወላጆች ልጆች ሁልጊዜ ልጅ ናቸው የሚል አመለካከት የያዙ ናቸው። አብዛኛውን ጊዜ ከልጆቻቸው ጋር ባላቸው ግንኙነት ከወላጅ ሚና ይልቅ የጓደኝነት ሚና ይኖረዋል። የተለያዩ ልምዶች ወይም ደግሞ የተለያዩ ልምዶች ቤተሰቦች እነዚህን ልጆች አይቆጣጠሯቸውም። ልጆቻቸው የግል ደንብና ስርዓት እንዲኖራቸው አያስገድዱም። ልጆቻቸው ግብ እንዲኖራቸውና ዓላማቸውን እንዲያውቁ ስለማይጠይቁ ራስን መግዛት ላይ ደካማ ይሆናሉ። ይህ አይነቱ ስልት ደግሞ በመጨረሻ ወደ ዝቅተኛ የትምህርትና የህይወት ውጤት ሊያመራ ይችላል። እንግዲህ ይህኛው በዚህ የቤተሰብ አስተዳደግ ወይም ደግሞ አሞላቃቂ በሚለው በሶስተኛው የቤተሰብ አስተዳደግ ዘዴ ውስጥ ወላጆችና ልጆች የሚኖራቸው ባህሪ አሳዳጊዎች ለልጆቻቸው ግድ አያወጡም፣ ሕግ አያወጡም። አሳዳጊዎች ከልጆቻቸው ጋር መጋጨትን አይፈልጉም። አሳዳጊዎች ልጆቻቸውን ይሸልማሉ፣ ይወዳሉ። ነገር ግን የልጆቻቸውን መጥፎ ባህሪ ለማድረቅ አቅም ያንሳቸዋል። አሳዳጊዎች ልጆቻቸው የጠየቋቸውን ነገር ያለምንም ቅድመ ሁኔታ ያሟላሉ። በዚህ መንገድ የሚያድጉ ልጆች፣ በዚህ አሞላቃቂ የቤተሰብ አስተዳደግ የህፃናት አስተዳደግ ዘዴ የሚያድጉ ልጆች የመጀመሪያው አድገው ወደ ህብረተሰቡ ሲቀላቀሉ ወይም ደግሞ በእድገት ማንነታቸው ውስጥ የሚሰሟቸውና የሚገለጹባቸው በእነሱ ህይወት ውስጥ የሚታዩ አሉታዊ ተጽዕኖዎች ይኖራሉ። የመጀመሪያው በህይወታቸው ደህንነት አይሰማቸውም። ወደ ህብረተሰቡ ሲቀላቀሉ no የሚል መልስን አይፈልጉም። አይሆንም የሚል መልስን አይፈልጉም። አንተ ይህን አታደርገውም የሚል መልስን አይፈልጉም። ምክንያቱም ቤተሰብ እነሱ የሚፈልጉትንና የሚሆኑትን ሁሉ እንዲሆኑ አድርገው ስላሳደጓቸው ከፍ ብለው ወደ ህብረተሰቡ ሲቀላቀሉ እንዲህ አይነት ተግዳሮቶች ሲገጥሟቸው ያንን ችግር ላለመወጣት፣ ያንን ችግር በራሳቸው መፍትሄ መስጠት የማይችሉበት ሁኔታ ላይ ስለሚደርሱ ደህንነት አይሰማቸውም። ድንበራቸው የት ድረስ እንደሆነ አያውቁም። አብሮ መብላትና መጠጣት፣ ሀዘንና ደስታን መጋራት የመሳሰሉ ጥሩ የሆኑ ማህበራዊ ግንኙነቶች አይኖሯቸውም። እነዚህን አለማወቅና ስርዓት መጣስን፣ ስርዓት ማጣት፣ ስርዓት አልበኝነት በእነዚህ ልጆች ውስጥ ይከሰታል። ራስ ወዳድ ይሆናሉ። ምክንያቱም ቤተሰብ የፈለጉትን እንዲሆኑ አድርጎ ስላሳደጋቸው። ዝቅተኛ የትምህርት ውጤትና ተነሳሽነት ማጣት ሊታይባቸው ይችላል። ለምንም ነገር ኃላፊነት የማይሰማቸው ይሆናሉ። ከቤት ውጭ እንደፈለጉ መሆን ስለማይችሉ ጭንቀት ይሰማቸዋል። በስራ ቦታ ከአለቆቻቸው ጋር አለመግባባት ሊታይባቸው ሁሉ ይችላል። እንግዲህ በዚህና አምባገነን በሚለው የቤተሰብ አስተዳደግ ዘዴ ውስጥ ሰፊ ልዩነቶች ይኖራሉ። አምባገነን በቤተሰብ ፈቃድ ብቻ የተመሰረተ ሲሆን፣ አሞላቃቂ የሚለው ለህፃናት አስተዳደግ ዘዴ ደግሞ በልጆች ፈቃድና በልጆች ፍላጎት ብቻ የተመሰረተ የልጆች አስተዳደግ ዘዴ ነው። እንግዲህ ከላይ እንዳየነው ሶስቱ የቤተሰብ አስተዳደግ ዘዴዎች ልጆች ላይና ቀጣዩ ትውልድ ላይ የሚያሳድረው ተጽዕኖ ቀላል አይደለም። በየትኛውም መንገድ ሶስቱ በአሉታዊና ጤናማ ባልሆነ የቤተሰብ አስተዳደግ ዘዴ ውስጥ የሚፈረጁ ናቸው። አራተኛውና የመጨረሻው አሳታፊ ዲሞክራሲያዊ የሆነ የቤተሰብ ወይም የህፃናት አስተዳደግ ዘዴ ይባላል። ይህኛው እነዚህ ወላጆች በዚህ መንገድ የሚያሳድጉ ቤተሰቦች ከልጆቻቸው ብዙ ነገር ይጠብቃሉ። እነዚህ ከልጆቻቸው ብዙ ነገር ይጠብቃሉ። አሳታፊ ናቸው። አሳታፊ ወይም ደግሞ አሳታፊ ዲሞክራሲያዊ የቤተሰብ አስተዳደግ ዘዴ ነው የሚጠቀሙት። እነዚህ ሰዎች ልጆቻቸው ላይ የተሻለ ደረጃ እንዲደርሱ ብዙ ነገር ይጠብቃሉ። ከዚህ ከሚጠብቁት አኳያ ለልጆቻቸው እገዛ ያደርጋሉ። የልጆቻቸውን መብትና ግዴታ በግልጽ ያሳውቃሉ፣ ያስቀምጣሉ። ይህ አስተዳደግ በልጆችና በቤተሰብ መካከል ጤናማ የሆነ ግንኙነት ይኖረዋል። እነዚህ ወላጆች የልጆቻቸውን ሀሳብ፣ ስሜትና አስተያየት ያዳምጣሉ። በጣም ጠቃሚ ነገሮች ላይ የሚወስኑት ወላጆች ናቸው። በአቅማቸው የሚችሉትን ህፃናት ያደርጋሉ። እንግዲህ የሌላው አንደኛውና ሶስተኛውን ስንመለከት ህፃናት መብት የላቸውም። አድርጉ የተባሉትን ብቻ ያደርጋሉ። ሁኑ የተባሉትን ሁሉ ይሆናሉ። በሶስተኛው ደግሞ ቤተሰብ ሳይሆን ህፃናት ይወስናሉ። በዚህኛው ግን ምናልባት ህፃናት ከህፃንነት ባህሪያቸው የተነሳ የማያስፈልጋቸውና የማይጠቅማቸውን ነገር እንኳ ቢሹና ቢፈልጉ ቤተሰብ ከዚህ ቀጣይ ህይወት ላይ ለሚፈጥረው ተጽዕኖ አደጋ ሊያመጣባቸው ስለሚችል፣ ያንን ከህፃንነታቸው የተነሳ ማየት ስለማይችሉ ቤተሰብ በዚህ ልክ ለሚመጡ አንዳንድ ክፍተቶች አስፈላጊ የሆነ አስተዳደራዊ እርምጃ፣ አስፈላጊ የሆነ ቤተሰባዊ እርምጃ ሊወስዱ ይችላሉ። ቅጣት ማለት ነው። ስለዚህ በዚህ ልክ ቤተሰቦች ይህ አይነቱ አስተዳደግ ልጆች ሀሳባቸውን እንዲገልጹ መፍቀድ አለበት። ይህ የቤተሰብ አስተዳደግ ህፃናት ወይም ደግሞ ልጆች ለቤተሰቦቻቸውና ለወላጆቻቸው የሚፈልጉትንና የሚያስቡትን በሙሉ ለቤተሰብ እንዲገልጹ፣ እንዲናገሩ፣ ሀሳብ እንዲሰጡ ይፈቀድላቸዋል። በአማራጮች ላይ እንዲወያዩ ማበረታታት፣ ነፃነትና ምክንያታዊነትን ማሳደግ፣ በልጆች ጠባይ ላይ ገደቦችን ማስቀመጥ ያለበት፣ ሞቅ ያለ ፍቅርንና እንክብካቤን ማሳየት፣ ፍትሐዊና ወጥነት ያለው መመሪያ መስጠት፣ ህጎች ሲጣሱ ተገቢውን ቅጣት መስጠት ያስፈልጋል። እነዚህ ወላጆች ለልጆቻቸው ወሰን አስቀምጠው ነፃ እንዲሆኑ የሚፈቅዱ ሲሆን የልጆቻቸውን ምርጫ ደግሞ ያከብራሉ። የልጆችን ምርጫ ያከብራሉ። ከዛ በላይ ሲሆን ደግሞ ቤተሰባዊ የሆነ አማራጮችንና እርምጃዎችን ይወስዳሉ። የተለያዩ ጥናቶች እንደሚያሳዩት ዲሞክራሲያዊ የሆኑ ወላጆች ወይም ደግሞ አሳታፊና ነፃ ፈቃድን መሰረት ያደረገ የአስተዳደግ ዘዴን የሚጠቀሙ ወላጆች በልጆቻቸው ላይ የበለጠ ብቃትን፣ ብስለትን፣ በራስ መተማመንን፣ ራስን መግዛትን የመሳሰሉ ባህሪያቶችን ያሳዩና ከፍተኛ የሞራል ጤናማነትና ሕሊናዊ ነፃነትም አላቸው። ምክንያቱም የእነሱ ልጆች ጤናማ የሆነ ወደ ህብረተሰቡ ሲወጣ መልካም አስተዳደግ ስለሆነ መልካም ባህሪን ይዘው ወደ ህብረተሰቡ ሲወጡ መልካም አሳዳጊ ያሳደገው ነው ተብሎ በአባትነትና በመልካም አሳዳጊነት ከፍተኛ የሆነ የሞራልና ከፍተኛ የሆነ ህሊናዊ ነፃነትን ያገኛሉ። እንግዲህ የዚህ የቤተሰብ አስተዳደግ ወይም ደግሞ የህፃናት አስተዳደግ ዘዴ ባህሪያት ይኖሩታል። ይህ ባህሪው ግልጽ የሆነ ህግና የህጉን አስፈላጊነት ከልጆች ጋር መተማመን፣ ለምሳሌ ልጆች የሚተኙበትን፣ ልጆች የሚያጠኑበትን፣ ልጆች የሚጫወቱበትን፣ አጠቃላይ ከልጆች ማንነት ከልጆች አስተዳደግ ጋር ተያይዞ ልጆችን የሚጠቅመውና የሚጎዳውን በመለየት እቅድ ወጥቶለት በተገቢው መንገድ ጤናማ የሆነ ተግባቦት ላይ ተፈጥሮ ማስቀጠል ነው። ልጆች የወጣላቸውን ህግ በመጣሳቸው ምን እንደሚጠብቃቸው ይነገራቸዋል። ልጆች የወጣላቸውን ህግ በመጣሱ፣ ህጋቸውን በመጣሳቸው ወይም ደግሞ በአስተዳደግ ህይወት ውስጥ ለሚኖራቸው አንዳንድ ክፍተት የሚጠብቃቸው ቅጣትም እንዳለ ያውቃሉ። እንዲሁም ደግሞ ሞራላዊ የሆነ የማበረታቻ ማንነትም እንዳለ ይረዳሉ። ከልጆች ምን እንደሚጠበቅባቸውም ይነገራቸዋል። ወላጆች ከልጆቻቸው ጋር ግልጽና ጤናማ የሆነ ውይይት ያደርጋሉ። በዚህ መንገድ ያደጉ ልጆች፣ በእንደዚህ አይነት ተግባቦት ያደጉ ልጆች የሚኖራቸው ማንነት፣ የሚኖራቸው አዎንታዊ እና በጎ ማንነት የመጀመሪያው በራሳቸው የሚተማመኑ ይሆናሉ። ሁለተኛው ማድረግ ያለባቸውንና የሌለባቸውን ለይተው ያውቃሉ። ቤተሰቦቻቸው ግዴታዎቻቸውንና ውዴታዎቻቸውን፣ መብትንና ግዴታዎቻቸውን አሳውቀው ስላሳደጓቸው መብትን ለራሳቸው መብት እንደሚከበረው ሁሉ የሌላን መብት የማክበር ግዴታ እነሱ ግዴታቸውን ተወጥተው እንዳደጉት ሁሉ ወደ ማህበረሰቡ ሲገቡም ግዴታቸውን የማወቅና መብታቸውን የመጠቀም ባህሪ ስለሚኖራቸው ከህብረተሰቡ ጋር ያላቸው ተግባቦት እጅግ ያማረ ይሆናል። የትምህርት ውጤታቸው ጥሩ ይሆናል። በዚህ መንገድ የሚያድጉ ልጆች ከሌሎች ጋር ተባብሮ መስራትን የሚችሉና በራሳቸው የሚተማመኑ ስኬታማ ሰዎች ይሆናሉ። እንግዲህ እነዚህ አራቱ የቤተሰብ አስተዳደግ፣ እነዚህ አራቱ የህፃናት አስተዳደግ ዘዴዎች እኛ ሁላችንም በያለንበት እኔ ልጆቼን፣ እኔ ቤተሰቤን፣ እኔ በእኔ ዙሪያ ያሉ ሰዎችን ማስተዳደርና ማሳደግ እየቻልኩኝ ያለሁት በየትኛው የቤተሰብ አስተዳደግ ዘዴ ነው፣ በየትኛው የህፃናት አስተዳደግ ዘዴ ነው የሚለውን ለይተን ጤናማ ካልሆነና አሉታዊ ተጽዕኖ የጎላው ከሆነ ወይም ለልጆቻችንን እድገት አደገኛ ወይም ደግሞ ወደ ማህበረሰቡ ሲቀላቀሉ ከፍ እያሉ ሲሄዱና በዚህ ደረጃ ላይ ሲደርሱ ማንነታቸው ላይ ሊያደርስ የሚችል አሉታዊ ተጽዕኖ እየተጠቀምን ያለን ቤተሰቦች ካለን ወደ አራተኛውና አሳታፊ ወደ ሆነው፣ ጤናማ ወደ ሆነው፣ ዲሞክራሲያዊ ወደ ሆነው ልጆችና እኛ ተግባብተን በእነሱ አስተዳደግ ዙሪያ ላይ ከቤተሰብ የሚጠበቀውን እንዲሁም ከልጆች የሚጠበቀውን በተግባቦት ወይም ተግባቦት ላይ የተመሰረተ የቤተሰብ አስተዳደግ ዘዴ እንዲኖር ሁላችንንም በዚህ ልክ አውቀንና ተረድተን ጤናማ የቤተሰብ አስተዳደግ ዘዴን እንድንጠቀም እግዚአብሔር አምላካችን ይርዳን።